አመሰግናለሁ በርናባስና ውብርስት፣ እንደምን አድራችኋል? እንግዲህ እናንተም ቀደም ሲል እንዳነሳችሁት ሁለተኛ ትውልደ ኢትዮጵያውያን ወደ ሀገራቸው እየገቡ ነው የሚገኙት። ያው እንግዲህ የፋሲካ በዓልን ምክንያት በማድረግ እንግዲህ እየገቡ ነው የሚገኙት። እዚህም ዓለም አቀፍ ኤርፖርት ውስጥ አቀባበል እየተደረገላቸው ነው የሚገኙት። የቱሪዝም ሚኒስትሯ ናንሴ ጫሊና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው አቀባበሉ እየተካሄደ የሚገኘው። በብዛት እንግዲህ ከአሜሪካና ከካናዳ ነው እነዚህ ሁለተኛ ትውልደ ኢትዮጵያውያን እየገቡ የሚገኙት። እንግዲህ ቀደም ሲል Back to Your Origin በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ጥሪ በተለያዩ የዓለም ሀገራት የሚገኙ ሁለተኛ ትውልደ ኢትዮጵያውያን እንግዲህ ወደ ሀገራቸው እንዲመጡ ባደረጉት ጥሪ መሰረት ከታህሳስ 20 እስከ ጥር 30 ድረስ እንግዲህ የመጀመሪያው ዙር ላይ የተለያዩ ሁለተኛ ትውልደ ኢትዮጵያውያን ወደ ሀገራቸው መጥተዋል። አሁን ደግሞ ሁለተኛው ዙር ላይ እንግዲህ ታሪካዊ መሰረቶን ይወቁ በሚል ነው እንግዲህ ይህ መርሃ ግብር የሚካሄደው ማለት ነው። ለኢድም የመጡ አሉ። አሁን ደግሞ የፋሲካ በዓልን ምክንያት በማድረግ ወደ ሀገራቸው እየገቡ ያሉ ሁለተኛ ትውልደ ኢትዮጵያውያን አሉ ማለት ነው። እዚህም በሚኖራቸው ቆይታ እንግዲህ ታሪካቸውን፣ ሀገራቸውን፣ የአያት ቅድመ አያት ታሪካቸውን እንዲያውቁ የተለያዩ መርሃ ግብሮችም ተዘጋጅተዋል ማለት ነው። ዛሬ እንግዲህ ደመቅ ባለ አቀባበል ነው መርሃ ግብሩ እየተካሄደ የሚገኘው። በጣም ደስ የሚል ስሜት፣ አብዛኞቹ ከረጅም ዓመታት በኋላ ነው እንግዲህ ወደዚህ ወደ ኢትዮጵያ እየመጡ ያሉትና የተለየ ስሜት እንዳላቸውም ሲያጋሩ ነበረ። በዓልም ነው እንግዲህ 2 ቀን ነው በዓልም የቀረውና በጣም ደስ የሚል ስሜት ነው። ከዚህ በፊት እንግዲህ ሲመጡ እዚህ ምንም እንደዚህ አቀባበል እንዳላዩና የዛሬው ግን ለየት ያለ አቀባበል ደስ የሚል እንደሆነ ስሜታቸውን ሲያጋሩ ነበረ። ያልመጡትም እንዲመጡ እንግዲህ በዚሁ አጋጣሚ ጥሪያቸውንም እያቀረቡ ነበርና በጣም ደስተኛ የሆነ ስሜት ይታይባቸው ነበረ። በሚኖራቸውም እንግዲህ ቆይታ የበለጠ ታሪካቸውን ሀገራቸውን እንዲያውቁም የተለያዩ መርሃ ግብሮችም ስለተዘጋጁ እዛ ላይም በመሳተፍ እንግዲህ የሚኖራቸው ቆይታ ቆንጆ እንደሚሆን ሀሳባቸውንም ሲገልጹልኝ ነበርና እዚህ ያለው አቀባበል አሁንም ቀጥሏል። ከጀርባዬ እንደምታዩትም በጣም ብዙ ሰው ነው ያለው፣ እቃቸውን እየጠበቁ ማለት ነው። ብዙ ሰዎች ነው እየገቡ ያሉት። ይህም መርሃ ግብር እንግዲህ ይቀጥላል። ዛሬ ላይ ብቻ አይደለም፣ ይቀጥላል። ሁለተኛው መርሃ ግብር ማለት ነው። ሁለተኛው ዙር በዚህ አሁንም እየገቡ ነው ያሉት። በእኔ በኩል ያለው እንግዲህ መረጃ ይህን ይመስላል። በርናባስና ውብርስት።
ለመረጃዎች በጣም እናመሰግናለን።